ጸበል ውሰዷት። ኧረ አይባልም እንደዚህ እግዚአብሔርን። ኧረ ተው ተው። እኔ ጨነቀኝ ላንቺ እንዲህ እኔ እንደዚህ አይነት ነገር ሰምቼ አላውቅም። ይሄ በቃ በጣም ያበደ ሰው ካልሆነ በስተቀር። ኧረ በስመ አብ። ቤታየው ግን ምንም እንዳይከፋሽ I swear የሆነ በቃ እንደ በልጠሻታል ሁሉ ነገር ይኸውልሽ፣ አንቺ ችግርሽ ምን እንደሆነ ታውቂያለሽ። በጣም ብዙ ጠላት አለሽ ልንገርሽ። ይሄ አፍሽ ይሄ ዶላሩ ሲገባ ሴጣን ገብቶብሻል። እውነቱን ልንገርሽ፣ እኔ ልንገርሽ፣ ቤታዩ ምንም አላደረገች እግዚአብሔርን ምንም። አንቺን ለዚሁ ሊያበቁሽ ማን እንደሆነ ልንገርሽ፣ ኦሮሞና ትግሬዎች ናቸው። እመኚ። ደግሞ ጅሊት አንድ ነገር ልንገርሽ፣ ይኸውልሽ እኔ ይሄ ነገር ከመምጣቱ በፊት በደንብ ሰምቻለሁ። ማለት የራስሽ ይኸውልሽ ቤታዮ ምንም ምንም የምታውቀው ነገር የለም። ሲያላጋሽ ሄደሽ ከአሞራው ጋር ተላጋሽ፣ ሲያላጋሽ፣ ኧረ በጣም ይደብራል። ሲያላጋሽ ሄደሽ ትግሬ ነካሽ። ትግሬ ደግሞ አንዴ ከነካሽ በቃ አይለቅሽም፣ በቃ አይለቅሽ። ልጁን ባትነኪ ኖሮ አርፈሽ ብትቀመጪ ኖሮ፣ ኧረ ሌላ ጉድሽ ራሱ ስንት አለ። አንቺ ሴት ያሳብዱሻል። ተይ ተይ፣ ተጋሮች ያሳብዱሻል። ተይ ተይ። እሱ እኮ ይልሽ እኔ መልስ አልሰጥሽም ብሎ የዛሬ ሳምንት መልስ አልሰጣትም ግን እሰራላታለሁ ብሎኛል። እግዚአብሔርን ዝም በያት ምናምን ያለ እራስሽ አፈር ቢ አፈር ያስበላሽ ዩቱብሽ ላይ እንዳለ ነበረ። ይኸውልሽ ይሄ እንዳለ ዩቱብሽ ላይ ነበር። አንቺ ዝርክርክ ዝርክርክ። ፌስቡክሽ ደግሞ ሲያንቀለቀልሽ ፌስቡክሽ ላይ ነበር። እሱን አውርደው አሁን ነው እንዲያውም ያወረዱብሽ። አሁን እንዲህ ስትንቀሸቀሽ ያው አስበሉሽ። አትና ይኸውልሽ አንቺ ገና ልንገርሽ፣ እኔ እግዚአብሔር ምስክሬ ነው የምልሽ፣ አንቺ ሴትዮ ብዙ ጠላት ነው ያለሽ፣ ብዙ ጠላት ብዙ። ልንገርሽ ድሮ ዞር ብሎ ያላየሽ በሙሉ ድሮ ዞር ብሎ ማቤት ተሰቅየው እዛ ጋር አንገቴን አመመኝ። ድሮ ዞር ብሎ ያላየሽ ይኸውልሽ፣ እኔ እንዲያውም በጣም ነው የገረመኝ። እናንተ እንዲህ ያለኝ አንዱ እግዚአብሔርን ጽፎልኝ አንቺ ነፈስ፣ ይሄ እኮ ያውን አይደለም ድሮ ማንም እሷን ትዝም ያለ የራሷ ዩቱብ ላይ ነበረ፣ ፌስቡኳ ላይ ነበር። ገብተን ያወረድ ነው ገብተን ያወረድ ነው። አሁን ያወረድ ነው። ልክ አሞራውን ስትነኪ ማለት ነው። እንደዚህ ደግሞ ፉን ፉን ስትይ ገባሽ እንጂ እሷ እንዲያውም ምንም አላረገችሽም። እግዚአብሔርን እሷ እንደዚህም ክፋት የምታፈንጅም ማለት ነው። ኧረ ተው ተው፣ እሱ ተው። ዳልቻ ራሱን የሚደፋት ራሱን የሚበላት ሊበላት እያዘጋጀች ነው። ዝም በሉ ዝም በሉ። ኧረ ይህቺ ሴትዮ ኧረ እንደው መጨረሻሽ ምንድን ነው? ኧረ ተይ፣ ኧረ ተይ ተመከሪ፣ ኧረ ተይ ተመከሪ። ኧረ አፍሽ በጣም ያስጠላል። ኧረ እኔ እንጃ እንደው መልሰን ደግሞ እኮ ችግሩ እኮ አሁን እኮ የሆነ ነገር ብትሆን እኮ እኛ ላይ ነው በቃ የምትጠቁሙት። ችግሩ እኛ ፊት ለፊት እኛ ስለምንናገራት እኛ ላይ ተጠቁማላችሁ። ግን የሰራችሁላት እና ሞራው ዘመዶች የና ሞራው ዘመዶች የሰራችሁላት ያ ኧረ እንደዚህ እንዲህ አብዳል እንዲህ እኔ እኮ ስትልክልኝ እኮ ይች ልጅ ኧረ ቤታዮ ተያት። ኧረ ተይ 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 አንቺ በቃ እንዳይደብርሽ ማማ ሁሉም ሰው እንደሷ ይመስላታል። አንቺ በአሁኑ ሰዓት ለመውለድ ገና ልጅ ናት ይቺ ሴትዮ። ኧረ በእናትሽ አንቺ ቤታዮ እኮ ልጅ ናት እንዴ! እንደው ስታስቢው ደግሞ እንዴት ነው የምታስቢው? ይኸውላችሁ ብዙ ጊዜ ሰው ራሱ ያለፈበት ሌላ ሴት የሚያልፍበት ይመስለዋል። ምን ሆና ነው ቤታዮ የማትወልደው? She's not 35፣ 27 28 ነው። ሌላ ችግር ያለበት ሰው አለብኝ ብሎ ነግሮሻል።
አንቺ በእርግጥ ችግር ነበረብሽ እኮ ማነሽ ፊንገርሽ፣ you have problem, you have good side። እኛም እኮ ብለናል ተመስገን። እንዲያውም እሱ ነበር ባልሽ ነበረ ሽማግሌ መላክ የነበረበት ሳይሆን አንቺ ነበርሽ እኮ ብለናል። እንዴ እኮ ይዋት እስኪ ድሮ ቪዲዮ ያ በ black and white ጊዜ ፎቶ ገጭ አድርገሽ የተነሳሽ። እኔ አሁን እሱ የራስሽ ጉዳይ፣ ግን አንቺ ሴትዮ ግን መጨረሻሽን እግዚአብሔር ያሳምርልሽ አይመስልሽም? ኧረ ተይ በእናትሽ፣ ኧረ ለልጅሽ ስትይ ኧረ ተገዢ። አሁንም አንዱ አንዱ ነው የሚልሽ። ኧረ ተይ ተይ ተይ፣ ስንቱ ውርድ እያለ ነው። አንድ ቅድም ሄለን አይጠው ጋር ገብቼ በ fake account ማለት ነው ገብቼ ሳዳምጥ በስመ አብ የሆነ ኦሮሞ ገብቶ እንባ እየተናነቀ እኔ እኮ እንዲህ መሆኑን አላውቅም ነበር አጫሉን እያለ፣ አንቺ ልጅ ጉድሽ ፈላ። እንደ አብይ አህመድ ወይ ደግሞ ቀዳማዊት ወይዘሮ እንትና ማን ነበር ስሟ? የአብቹ ሚስት የሆነ ሰው ካላስቀመጠችልሽ ወይ ቤትሽን ካለወጥሽ የቤታዩ አምላክ አይደለም የኔ አምላክ ነው እኮ እንደዚህ። እኔማ ለቤታየማ GoFundMe ነው ማዘጋጀው። እኛ እንከስሻለን። ቤታዮች ችን አህያ ልክ አስገባሽልን እኮ እንዲያሳብን እንዲህ እንዲህ ተናግርሽ YouTube ሽን ስለማን አደራ ላንቃሽ በላይ ይችላል። YouTube report ቢደረግ እንደዚህ አይነት ንግግር የአላህ ያረቢ ኬኳ ረሀብ ሊገላት እኮ ነው። ኧረ ጌታ ይድረስልሽ፣ ጌታማ ይድረስልሽ የእውነት የአላህ ያረቢ ፊንገር ሾ እንዲሁ አብደሽ ያሳየኝ አምላክ ስሬ ልክ የዛሬ ዓመት ነበር እኔን የጀመርሽኝ። አቤት ጌታዬ፣ አይ አንተ ስራ እኔን አትንኩኝ፣ እኔን አትንኩኝ። እኔ እኮ በራሴ እኮ ብዙ ብዬ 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 እኮ ውሽማሽ እና እኔ ተገናኘን በስራ ምክንያት እንጂ እኮ እኔ ላንቃሽን ባዘጋው ራሱ በምን ደስ ባለኝ። ችግሩ ስራችን አንድ ሆነ። ያንቺ ውሽማና የኔ ማንን አዘዘብሽ ቤታ አመት ሳይሞላ አቤት ጌታዬ፣ በአንቺ እኮ ሰው ሞቷል እኮ፣ ህይወት እኮ ጠፍቷል እኮ በአንቺ። ጀርመን መሆኑ ነው እንጂ ብሎኑ ባይቀየርለት ሄዶ ሄዶ ነበር እኮ ልጁ። ያ በአንቺ እኮ እኔ ብቻ ነኝ ያልሞትኩት። የድሮ ቪዲዮ አላኩልኝ ላሳያችሁ። ቆይ እግዚአብሔር ምስክሬ ነው። ቆይ ላሳያችሁ። ጂጂ እያለች የነበረው እቺ ሴትዮ የሬቻ ላኩልኝ ስላቸው guys እኔ ያልኩትኝ የሬቻው የሚልኩልኝ እኔ ስሰድበኝ ሀጫሉ የሞተ ጊዜ በሙሉ የተናገርሽው በሙሉ አሁን እጄ ገብቷል። ጭራሽ ደግሞ ሌላ የተናገርሽው አለ። ረቢ ጌታዬ፣ ገና እሱን ይለቁብሻል። በቃ ቤታዮን ታያትና ዝም ብልሽ በእጅ በቃ አማኔን እናስገባሻል። ግን ኬኳን ለእኔ ስጭ፣ እኔ ላሳድግልሽ። መጨረሻሽማ ያምር። ያው እንደፈረደብን እንግዲህ ደግሞ ኬኳ ስታድግ እንዳትጠላን። አቤት ጌታ እናቴን እንዲያረጋችኋት እናንተ ናችሁ። እኔ ከአሁኑ ግን promise እገባለሁ። ኬኳ እኛ እናትሽ ምንም አላረግናት ይኸው እያለች በህይወት እያለች ነው የምነግርሽ። ይኸው መድኃኒዓለምን እመቤቴን እኔ እመቤቴ ይኸውልሽ፣ እኔ እመቤቴን ስቀበል ይኸውልሽ ልጄ መጣች ሊያበደች ይኸው ቤቴ ሞቀ። አሁን ኬኳ እኔ አንቺን ምንም አላደረኩሽም። እኔ ስታድጊ ቂም እንዳትይዥብኝ። እናትሽ ግን አበደች አበደች። በቃ ከዛም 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 ያናክሳታል። እኛ ቪዲዮ እናመጣልሻለን፣ እንዳትቀየሚ ነግሬሻለሁ። ደግሞ ተነስተሽ ጠላት እንዳትሆኝን እኛ ስናረጅ። እኔ እግዚአብሔር ነፃ ልጅ አሁን ቆይ እናቴ እንዲህ ያደረጉት እናንተ ናችሁ ብላ ብትለንስ እኔማ ኑዛዜ እገባለሁ፣ ንስሐም እገባለሁ። እቺ ሴትዮ እንደሆነ እድሜ የላትም በዚህ ሁኔታ። እንዴ ህፃን ልጅ እናንተ ይሄ እኮ እኛ ትላንትና ሚኒሊክ ቆረጠ ብለው አይደል እንደ ዛሬ ዘራፍ የምንለው? ታሪክ እኮ ነው ነፍሶች። አፈ ታሪክ እንኳን የሀገራችንን ስንት ጉድ እያደረገ ነው። እንኳን ራሳችን እዚህ ላይ ተቀደድ ነው አይደለም። እኔማ ምን አገባኝ? እኔ እናትሽ ናት የጎዳችኝ። የእኔ ልንገርሽ፣ እናትሽ ይኸው 16 ዓመት በሙሉ እኔ ተናግሬያት አላውቅም። ያው መሄዷ ስለማይቀር እኔ ከአሁኑ ንዛዜ ጀምሬያለሁ። ቤታዮ የተረፈ ንዛዜ ካለሽ ተናዘሽ እንጂ ልጅቷ ስታድግ እኛን እንዳትጠይ ነገርኩሽ። ኤርትራና ኢትዮጵያ አድርገሽ በየዓመቱ እየተነሳሽ እናቴን ካልሽ እኛ ይዛኔ ደግሞ ችግር ነው። ከነፊሎ ጋር ጓደኛ ልትሆኚ ትችያለሽ። ችግር እኮ ነው። እኔም ደግሞ ሀገሬ ገብቼ ፎቅ ስሰራ ፎቄ ላይ ደግሞ የሆነ ነገር ብትወረውሪስ ልጅ እኮ ጥሩ እኮ አይደለም። የሆነ ነገር እኮ እንትን ካለ first ወይኔ አበደች እኮ፣ አብዳለች እኮ፣ አብዳለች። ቤታዮ ተቀየሽ፣ እኔ ልቀየስ ነው። እግዚአብሔርን እንዲሁን ነገር ብትሆን እኮ በቃ ጫለቅን እኮ። የመንግስትማ እኔን እና አንቺን ይፈል። ኧረ አንቺ ሴትዮ እኔ መቼ ዛሬ 2 ወር ተይኛ ነን ብዬሽ ነበረ። ይኸው በአንቺ ዳፋ እኔም ገባ። እኔ ብሰደብ ይሻለኛል። አንቺ ሴትዮ እኔ መታሰር አልፈልግም። ንብረት እኮ አለኝ። ቤታ አንቺማ ምን ቸገረሽ? ተጠቃልሽ አሜሪካን ቁጭ እኔ እያረጀ ነው እንዴ? ይህ መንግስትማ ይፈልገናል። አንቺን በፋኖ እኔን በቄሮና በጀዋር መሐመድ። አሁንማ ምክንያት ይፈልጋል። በቃ እነሱ ናቸው አቃጥለው የገደሏት። መቼስ በጥይት አልመታናትም። First myself። ኧረ ተይ አሁን መሳሙን ትተሽ ምን አለበት ማረም ብታቀብኝ። እኔ ፈራው እንዴ፣ ያለችኝን ጡረታዬን እንኳን በልቼ ሳልጨርስ ከልጆቼ ልጆቼን ሳላሳድግ ይህች ሴትዮ ልደይም ነው እንዴ? አላያችኋትም እንዴ? ዛሬ የማይባል ነገር እኮ ነው ያለችው። መድኃኒዓለም ጌታ ሆይ ይቅር ይበለኝ። እኔ ምን ተናግሬ ዴሊ ፋሽንዬ እንዴ ግን መጥፎ ነገር ተናገረ ቤታዮ ናት። ቤታዮ ምን ተናገረች? ቪዲዮ ነው እንጂ ቤታዮ ምን ከፈረደበት አንቺ ብስት አንቺ ከዛ እኮ ያለፈ ነገር እኮ አልተናገርንም። የኔ መቼ ሳሳብድሽ እኔ አይደለም እንዲያደርግሽ እኔ የለሁበትም እንዴ ቤታዮ ቤጃ እኔ ወንጀል ውስጥ አልገባም። በኢንተርፖል ነው የሚያስፈልገን ሰውዬው እንደውም ቂም ያለበት በፋኖ እና በቄሮ በቃ የማልገባ እግዚአብሔር ምስክሬ ነው። እኔ ፈርቻታለሁ። እኔ ቤታዮ የዛሬ ወር አካባቢ እንቀየስ አልኩሽ። ተይ የቂጡ ይበቃ ነበረ አልኩ። ዴሊ ፋሽንዬ ኧረ መሀረብ መሀረብ የገባሁበትን ይህ እኮ ነው። እኛ አልቀጠቀጥን ሌላው አሞራው ነው፣ አሞራው ነው። እግዚአብሔር ተጋሩ ተጋሩ ቀስ ብሎ ነው የሚሰራላቸው አሞራውና የሆነ ሰው። እኔ ልንገርሽ ሊያ ምናልኩኝ ፊንገርሾ ፊንገርሾ ሁለት አንድ አይነት ፊንገርሾ እኔ ማን እንደሆነ አውቃለሁ። I swear ይኸውልሽ ያንቺን ጉድ የሚያወጡት ዘራቸውን ስትነኪባቸው። እኛ ስንቴ ስንቀጠቀጥ ይሄንን አላወጡም፣ አልነገሩንም፣ አልጠቆሙንም። እንደ ጠቆም አላለ ማን አባሽ አሞራውን ንክ ያለሽ ከዛ ላይ ዜድን ጨመርሽ። ቄጠሽን ስጎረጉር የወጣው በቤታዮ ብቻ መሰለሽ። እኔ የእሱ እንኳን ፋኖ ነው ያወጣብሽ። ቄጥሽን ስጎረጉር እንኳን ተጋሯን ነበር ሚዛኔ። ሌላም እኮ አላቸው። እግዚአብሔር ጆን ዳንኤል ያለበት ፎቶ አስባችሁታል? ጆን ዳንኤል ያለበትን ፎቶ ማን እንደሆነ ታውቃላችሁ? ይህ ነው ጆን ዳንኤል ያለበትን ፎቶ ሙሻ ማን እንደሆነ ታውቁታላችሁ። ከሙሻ ደግሞ ሌላ group አለ። ከዛ ምን አሉኝ ሰሞኑን ጂጂ ጥርስሽን እግዚአብሔር ጥርስሽን ጠርገሽ ጠብቂ ምናምን ነገር አለ comment ኤ ላይ ይህ ነው። ይቻ አህያ መቼስ አትደርስበትም ማን እንደሆነ የታባሽ እሙሻዬ ይቅርብኝ ነገር አሳቀቀኝ አሳቀቀኝ። እግዚአብሔር ምስክሬ ነው። አሞራውን ስለነካች አሞራውን ነክታ ያ ለአማራ መልሱ ምናምን ስትል ዋይ የሰጠንሽ ኮንዶሚኒየም ቤት ዋይ በእኛ አይደለም ወይ እንትንሽን ሰርተን ዩቱቧን እኮ ሲያንቀሳቅስላት የነበረ እኮ ተጋሩና ቲኤስ እንኳን እሱ የለበትም። ግን መጀመሪያ ዩቱብ አለስ ያደረሰላት ፌስቡክ ላይ ደግሞ ግማሹ ጉድ የወጣው ከፌስቡክ ነው። ማናው ሌላ ቢኖራቸው እስካሁን እነሱ እንደዚህ እነሱ mathematics እኮ ናቸው። ቀስ እያሉ ሳብ፣ ቀስ እያሉ ሳብ፣ ቀስ እያሉ ሳብ። አንደኛው ደግሞ ከኢንግላንድ ነው የወጣብሽ፣ ከኢንግላንድ ወይ ከፈለጉ ዩቱብ ራሱ በእነሱ ቁጥጥር ስር ነው። አዎ ሙሻ አሁን በነገራችን ላይ ጆን ዳንኤል ይፈታልን ይፈታልን። በዚህ አጋጣሚ አሁን ክረምት ነው፣ እባካችሁ ፍቱት ጆን ዳንኤልን። ይህች ሀገር የበጠበጠች ቁጭ ብላ እየኖረች ለሀገሩ የሚኖር ልጅን ለህዝቡ ስንት ነገር የሚያደርግ ልጅ አስራችሁ ግን ጥሩ አይደለም። ፍቱት። Mir geht's nicht so gut, nicht so gut እናቴ።
አንቺ ሴትዮ ጸበል ሂጂ፣ ጸበል ሂጂ፣ ጸበል ሂጂና ታከሚ። እኔ አያገባኝም፣ እኔ የለሁበትም። እኔ ወጥቻለሁ ካሁን በኋላ የለሁበትም። እኔ አሁን ከልጄ ጋር ዳንሱ አይቀር፣ ሞዴል ስራው አይቀር፣ ያው እንዲህ እንዲህ እያልን ልኑርበት። እኔ ከአንቺ ጋር፣ አንቺ እናቴ መሮሻል፣ የቤት ኪራይ የሚከፍልልሽ የለም። አንዳንድ ደግሞ አላችሁ፣ እሷ እኮ ምንም የላትም ማለት እንደምታሳዝን ተዋት። ያ ምን ሆነሽ ነው? ዋሽ መጣ። እሺ sorry። እሺ እሺ፣ እኔ ጌታ፣ ኧረ እኔ እናቴ መጥፎ ነገር አልናገርሽ። አንቺ ሰይጣኑ ላይሽ ላይ ተጫ ለወለድሽው ልጅ ካላዘንሽ እግዚአብሔር ደግሞ፣ እግዚአብሔር ምልክት አለው። እግዚአብሔር ሲያስጠነቅቅሽ እንደዚህ ነው የሚያሳብድሽ። ተይ ተይ፣ እንዳለያየሽ ተይ፣ አደራሽን አንቺ ሴትዮ ተይ፣ ኧረ ተይ፣ ኧረ ዘመድ ይምከርሽ፣ ኧረ ተይ፣ ኧረ ተይ፣ መሳቂያ አታርጊን። እኔ እንኳን ልመክርሽ አይደለም፣ ራሴን ነፃ ለማውጣት ነው። ኧረ ሌላማ ለእኔ ራሱ የላኩልኝ እንትን የሀጫሉ ጊዜ የሆነ ነገር የተናገረችው ራሱ አሁን ደርሶኛል። ሌላ ደግሞ እቺ በትራፋ በእኛ ካለቀቅን እንዳትለቂ እኔ ስሰሊ የሀጫሉ ጊዜ ደግሞ አይደለም አጅሬዋ ፌስቡኳ ላይ still አለ። ሂዱ ፌስቡኳ ላይ አለ አሉ። ሁሉም አለ አሉ ሁሉም። ምክንያቱም እንትን የላትም፣ ፌስቡኳን ተቆጣጥረውታል እነሱ። መክፈት መዝጋት ይችላሉ። አላህ ምን ነው ጨርሰናል ተናገር ያላላችሁም እንዴ? ወርዶ አላለቅም እንዴ? እኔ ለማንኛውም የለውም፣ የራስሽ ጉዳይ። ሁለት ፌስቡክ ነው ያለት። በየራስሽ ጉዳይ ቤታዩ ተይ እናምልጥ እንወጣ። ወላ እኔ ነግሬሻለሁ የእኔ ቆንጆ ቤታዩ፣ አንቺ ሸቂ ስራሽን እሺ፣ ማይ መጥፎ ነገር አትናገሪ። እኔማ እኮ ምንም እኮ አላረኳትም እኮ፣ ዝም ብላ እኮ ነበር ስትሰለኝ እኮ። አንዳንዴ ለይታ እኔን ብቻ ነበር የምትሰራው። Okay ለመታወቅ ምናምን ምናምን፣ okay ያው ገንዘብ ትሰራለች ስል እኔ ያላየኋትም፣ ግን መጥፎ መጥፎ ነገር እኔን ትናገር። ግን ለምንድን ነው ግን ሄደሽ እዛ 4 ኪሎ እንደሚገቡ አልነገሩሽም እነዚህ ሰዎች? እንዴት ተጨማለቅሽ? እኔ ለወደፊቱ 4 ኪሎ የሚገባ ሰው አልናገርም። ሞኝ ናገር ጆስዬ ሰላም ነው። ኧረ አልናገር። ለወደፊት ልጅን ያረጁትን ምን ይባለው? አንቺ አማራ ነሽ ምን ይባላል? ያረጀ ይርገም ህፃን ልጅ ምን አይበልህ ይላል። የሚመጣውን ስለማታስቢ እኮ ነው። Future ስለማታስቢ ለመኖር። ኧረ ችግር የለውም እኔ ትስደቢ። ከአሁን በኋላ ፈቅጄ ይልሻል። የእኔ እናት እየሰደብሽኝ ብትኖር ይሻለኛል። እናቴ አብደላ ሊያገባ ናስር ወጠ ገባ። ሌላው ስራውን በሰራበት እኔና ቤታዮ እስር ቤት ተይ እንጂ ይሄማ ነውር ነው። ተይ እኔ እንኳን ሰርቼ ብገባ ችግር የሚያናድደኝ እኮ እኔ ሳልሰራ በኢንተርፖል ኢንተርኔት ሳይበር ጥቃት ይቻላል እኮ አሉ። እኛም ግን አድርሳብናለች። ችግሩ ያ ህይወቷን ያጠፋችው ራሷ ወይንም ደግሞ ምድምድር ራሷ ስለታመመች ነው፣ በሽተኛ ስለሆነች ነው። እሷ አፏን ያንኑ አንድ ሰው አይደለም ከሶስት ከአራት በላይ ምስክር ካለ ችግር የለም። ግን አንድ ሰው ብቻ ብድሮ አርጓት ወይ አስፈራርቷት ምናምን ከሆነ ወይ ሰድቧት ሞራል የሚነካ ነገር ነክቷት ከሆነ እኔ እናት እስር ቤት ነው የምንገባው። ህጉ እንደዛ ነው። ግን እሷ የተናገረችን ስለሚበልጥ እግዚአብሔር ያውጣት በሉ። እግዚአብሔር ያውጣቸው እንጂ ሴትዮዋማ መሄድ አይቀርም። Bye bye ቻው። ፊንገር ሹ ደግሞ ምንም የለሽም አሉ። ምን ውሸት ለካ ቀዳዳ ነሽ። ዝም ብለሽ ነው የምትበጠረቂው። አንድ በቃ እሱንም ደግሞ አንቺ ህወሓት የሰጠሽን ኮንዶሚኒየም በጣም እንኩኛል ልትሳደቢ እኮ ምንም አልሰጠንሽም። ስጋ ያይበሰበሰ ኮሶ ስጋ ትል የበዛበትን እያመጣ የሚያራግፈልሽ አንቺ የወያኔ ልጅ ትሰደቢያለሽ። ነውር አይደለም። ኮንዶሚኒየም ቤት የሰጡሽ ገና እሱ ጉድሽም አለ። እነሱ ናቸው ኮንዶሚኒየም ቤት የሰጧት። እግዚአብሔር ድሮ አንድ ኮንዶሚኒየም ቤት የሰጧት እነሱ ናቸው። እኔ አንቺ ብሆን ግን አልሳደብም። ኮንዶሚኒየም ቤት ሰጠ አልሳደብም፣ አልሳደብም። ዝም ብዬ አሽቃብጣለሁ እና የእነሱን ልጅ ነው አሞራውን ነው እንደዛ። በይ እንግዲህ ተወጪው። ከእነሱ ጋር ነፃ ሆነሽ ነው ሳትነካኪ ነው መጣላት። ከተነካካሽ እና እጃቸው ላይ መረጃ ካለ በራስሽ ጥይት እንድትሞቺ ነው የሚያደርጉሽ። በራስሽ ጥይት ሳይተኩሱ ማለት ነው። በይ ቻይ ቻይ፣ እኔም ብቻ ቤታዮ ግን ይቅርብሽ። በቃ stop፣ አቁም። እግዚአብሔር ታያት እንዳትናገሪያት። እኔ ቤታዮ ታይ በሏት፣ የምታውቋት የምትመክሯት ካጠገቧ ያላችሁ ቤታዮ አቁሚ። እኔ በበኩል ቻው አልቀሻል። እኔ ድሮም አልናገርሽም ሲጀመር እናቴ ቻው፣ ስበብ አታርጊኝ። Bye ቻው ቻው።